بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። እንግዲህ ኢንሻአላህ የአሕካም ተጅዊድ ትምህርት ትንተና ነው። የሱረቱ ዘልዘላ ግማሹ ነው። ኢንሻአላህ እንጨርሰዋለን በዚህ record። أعوذ بالله من الشيطان الرجيم. يومئذ يصدر الناس أشتاتا ليروا أعمالهم። يومئذ ስንል ተንዊን መጥቷል። በመቀጠል ያ ነው የመጣው። ያ በኑነ ሳኪናና በተንዊን ህግ መሰረት የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን ባፍንጫችን በጉና የምንቀራው ማለት ነው። አያይዘን ባፍንጫችን በጉና የምንቀራው ተንዊኑን ነው። አቀራሩ يومئذ يصدر الناس። يصدر الناس ስንል ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ሌላው ደግሞ ራ ዶም ሆኖ መጥቷል፣ ሙፈኸም ነው፣ ይወፈራል። እንዲሁም يصدر الناس ስንል አል ላሙ አል መጥቷል እዚህ ላይ። በመቀጠል ኑን ነው የመጣው። ኑን የሸምስያ ፊደል ነው። ሸምስያ ማለት ማያያዝ ኢድጋም ማድረግ ነው። ላሙን ሳንቀራው አያይዘን ነው የምንቀራው። እንዲሁም ኑን ሸዳ ሆኖ መጥቷል፣ ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አሁንም ኑን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ነው። ኑኑን ሁለት ሐረካ እንስበዋለን። አቀራሩ يومئذ يصدر الناس أشتاتا ليروا። أشتا ስንል ታኡ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ታኡን ሁለት ሐረካ እንስባለን። አቀራሩ أشتاتا። أشتاتا ስንል ታ ላይ ተንዊን መጥቷል። በመቀጠል ላም ነው የመጣው። በኑነ ሳኪናና በተንዊን ህግ መሰረት ላም የኢድጋም ቢገይሪ ጉና ፊደል ነው። ኢድጋም ቢገይሪ ጉና ማለት በአፍንጫችን ወይንም በጉና ሳንቀራ የምናያይዘው ማለት ነው። ተንዊኑን ነው የምናያይዘው በጉና ሳንቀራ። አቀራሩ أشتاتا ليروا፣ أشتاتا ليروا። طيب፣ እዚህ ላይ ዋው ስኩን ሆኖ መጥቶ ነበር። ከኋላው ግን የመጣው ፈትሕ ነው። ስለዚህ የመድ ፊደል አይደለም፣ ተቀርቶ ብቻ ነው የሚታለፈው፣ አይሳብም። ከኋላው ዶም ቢመጣ ኖሮ መጀመሪያ የመሳቢያ ፊደል ይሆን ነበር። ስለዚህ አቀራሩ أشتاتا ليروا፣ ዋውን በስኩን ቀርተን እናልፋለን። أعمالهم ሚም ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ أعمالهم። طيب፣ አጠቃላይ يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره። فمن ስንል ኑነ ሳኪና መጥታለች። በመቀጠል ያ ነው የመጣው። ያ ደግሞ በኑነ ሳኪናና በተንዊን ህግ መሰረት የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በጉና በአፍንጫችን የምንቀራው ነው። ኑነ ሳኪናውን ነው የምናያይዘው። አቀራሩ فمن يعمل مثقال ስንል ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። አሁንም በድጋሚ ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ቃፉን ሁለት ሐረካ እንስባለን። አቀራሩ مثقال ذرة። ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። ذرة አቀራሩ። ታ ላይ ተንዊን መጥቷል። በመቀጠል ኻ መጥቷል። ኻ በኑነ ሳኪናና በተንዊን ህግ መሰረት የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ተንዊኑን ነው። አቀራሩ مثقال ذرة ذرة خيرا يره። ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አቀራሩ خيرا خيرا።
ኸይረን ስንል ራ ላይ ሁለት ሑክም አለ። አንደኛው ፈትሐ ስለሆነ ሙፈኸም ነው ራኡ። እንዲሁም ደግሞ ተንዊን መጥቷል እሱ ላይ። ከተንዊኑ በኋላ ያ ነው የመጣው። ያ የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በጉና በአፍንጫችን የምንቀራው ማለት ነው። አያይዘን በጉና የምንቀራው ተንዊኑን ነው። አቀራሩ مثقال ذرة خيرا يره። ራ ፈትሐ ሆኖ መጥቷል። ሙፈኸም ነው። እንግዲህ እናወፍረዋለን ማለት ነው። በአጠቃላይ ስንቀራው فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ومن يعمل፣ ومن ስንል ኑን ሳኪና መጥቷል። በመቀጠል ያ ነው የመጣው። ያ በኑን ሳኪናና በተንዊን ህግ መሰረት የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በጉና በአፍንጫችን የምንቀራው ማለት ነው። ኑን ሳኪናውን ነው አያይዘን በጉና የምንቀራው። አቀራሩ ومن يعمل مثقال፣ ቃፍ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ቃፍ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ቃፉን ሁለት ሐረካ እንስባለን። አቀራሩ مثقال ذرة፣ ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። ذرة ስንል ታ ላይ ተንዊን መጥቷል። በመቀጠል ሺን ነው የመጣው። ሺን በኑን ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። ተንዊኑን ሸሽገን እንቀራለን። አቀራሩ مثقال ذرة شرا يره። شرا ስንል ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። شرا ስንል ራ ላይ ተንዊን መጥቷል። በመቀጠል ያ ነው የመጣው። ያ በኑን ሳኪናና በተንዊን ህግ መሰረት የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘን በአፍንጫችን የምንቀራው ማለት ነው። ተንዊኑን ነው አያይዘን በአፍንጫችን በጉና የምንቀራው። አቀራሩ مثقال ذرة شرا يره። ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። እንግዲህ አጠቃላይ ስንቀራው ومن يعمل مثقال ذرة شرا يره። طيب፣ እንግዲህ ትንታኔውን ልብ ብላችሁ በማዳመጥ ቲላዋችሁን ለማስተካከል ሞክሩ። بارك الله فيكم። والسلام عليكم ورحمة الله وبركاته።